በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰማዕቱ የቅዱስ መርቆሬዎስ ጸሎቱና በረከቱ ከሁላችን ጋር ይሁን። በኅዳር ወር የሚነበብ ምዕራፍ 3። ንጉሡም አራት የጋሉ ብረቶችን እንዲያመጡና ሁለቱም በታቹ ሁለቱም በጎንና በጎኑ እንዲያስገቡበት አዘዘ። እንዲሁም አደረጉበት። ከሥጋውም ስለ ክፉ ሽታ ፈንታ ከሽቱ ሁሉ የሚጥም ሽታ ወጣ፣ ያሉት ሁሉ እስኪያደንቁ ድረስ። ቅዱስ መርቆሬዎስም በዚህ ሁሉ መከራ እያለ አንድም ቃል አልተናገረም፣ ወደ ሰማይ ቀና ብሎ ይጸልይ ነበረ እንጂ። ንጉሡም መርቆሬዎስ ሆይ አዳኝህ የት አለ? እስኪ ጥራውና መጥቶ ያድንህ፣ በሞትም ሊያድነኝ ይችላል ብለህ ነበርና አለው። ቅዱስ መርቆሬዎስም የወደድከውን አድርግ፣ ብትገድልም ሥጋዬን ብቻ ትገድላለህና ነፍሴን ግን ያለ እግዚአብሔር ብቻ የሚገድላት የለም። አንተም ሁሉን ሥጋዬን ማጥፋት ትችላለህ፣ ነፍሴን ግን ለዘላለሙ የማይጠፋና የማይለወጥ ምስጋና ይድረሰውና ወደ እግዚአብሔር ትሄዳለች አለው። ንጉሡም ቁልቁል እንዲሰቅሉት ወድቆ ተቀጥቅጦ ፈጥኖ እንዲሞትም በአንገቱ ላይ ታላቅ ድንጋይ እንዲሰቅሉ አዘዘ። የጌታችን የኢየሱስ ክርስቶስ ቅዱስ ሰማዕት መርቆሬዎስም ዘውትር ከእርሱ ጋር በሚኖር በፈጣሪው እግዚአብሔር ኃይል ይህን ሁሉ መከራ ተቀበለ። ንጉሡም ይህን ሁሉ መከራ እንደታገሰ ባየ ጊዜ ስለ እርሱ ፈራ። በጦር ጊዜ ኃይሉንና ብርታቱን አይቷልና መንግሥቱንም እንዳይነጥቀው ፈራ። ንጉሡም ከመፍራቱ ብዛት የተነሳ ፈጥነው እንዲገሉት አዘዘ። ያን ድንጋይም ከአንገቱ እንዲያወልቁ ዘርግተው እንዲያስሩትም ከአህያና ከላሞች ቆዳ በአራት ጉንጉን በተሠራ ጅራፍም እንዲገርፉት አዘዘ። ደሙም ምድርን እስኪመላ ድረስ እንዲሁ አደረጉበት። እርሱ ግን በእግዚአብሔር ታመነ፣ እንደ ብርቱ ድንጋይ ሁሉን ቻለ፣ ሕማምንም አልፈራም። አስተኝተው ከሚገርፉት ቦታም ወደ ፈጣሪው እግዚአብሔር እየጸለየ ተነሳ። እንዲህም አለ፦ ስለ ቅዱስ ስምህ ጠላቶች እንዲያሰቃዩኝ ዝግጁ ያደረግከኝ ሁሉን የያዝክ አምላኬ ጌታዬና ፈጣሪ ኢየሱስ ክርስቶስ ሆይ ፈጽሜ አመሰግንሃለሁ አለ። ንጉሡም የሃይማኖቱን ጽናት አይቶ ሊመልሰው አልቻለም። ይልቁንም ድኖ ተነስቶ በኃይሉና በብርታቱ መንግሥቱንም እንዳይነጥቀው ፈራ እንጂ ራሱን በሰይፍ እንዲቆርጡትም አዘዘ። እንዲህም ብሎ ጻፈ። መርቆሬዎስ የተመረጡ አማልክቶቻችንን ሰድቧል፣ ትእዛዛችንንም ለውጧል፣ የከበሩ አዋጆችንም አልተቀበለም። ስለዚህም ወደ ቂሳርያ ወስደው በዚያ አንገቱን በሰይፍ እንዲቆርጡት አዝዣለሁ። በእርሱ መንገድ የሚሄዱ ሁሉ ብዙ ስቃይን እንዲሰቃይ በዚህም በሰይፍ ይግደሉት። የታዘዙትን በእሳት ከመለብለብ በጅራፍ ከመገረፍ ብዛት የተነሳ ሥጋው ስለደከመ በሰረገላ ጭነው ወደ ቂሳርያ ሊወስዱት አሰቡ። ጭነው ሊወስዱትም አልቻሉም። እርሱ በእግሩ ይሄዳልና፣ እርሱም ሲሄድ ብዙዎች ይከተሉት ነበረ። ያየው ሁሉም ይወደው ነበረ። እርሱም ታላቅ የቤተ መንግሥት ሰው ነውና የንጉሡ ተላላኪዎች በዙሪያው ከበውት ይሄዱ ነበረ። በመሸም ጊዜ ቂሳርያ ደርሰው አደሩ። የሌሊቱ እኩሌታም በሆነ ጊዜ ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ተገልጾ ታየው። እንዲህም አለው፦ የመረጥኩ ወዳጄና አገልጋዬ መርቆሬዎስ ሆይ በመንግሥተ ሰማያት ዕረፍትን ታገኝ ዘንድ ወደ እኔ ና። ስለ እኔ ሥቃይህን ፈጽመሃልና ስለ እኔም ሃይማኖትህንም ጠብቀሃልና ከሞትህ በኋላ ትወርስ ዘንድ የከበረ የምስክርነት አክሊልና ያዘጋጀሁልህ በመንግሥተ ሰማያት ውስጥ ማረፍን ተቀበል። አገልጋዬ መርቆሬዎስ ሆይ እውነት እልሃለሁ ቤትህንና ሹመትህን በዚህ ዓለም ያለህንም ሁሉ ፍጹም ደስታ እንዲሁም ከፍታንና ክብርን ገንዘብና ጥሪትን ትተህ እኔን ፈልገህ ወደ እኔ እንደመጣ ስለ ስሜም ራስህን ለሕማምና ለመከራ ስለሰጠ እነሆ ስምህ በዓለም ሁሉ የታወቀ እንዲሆን አደረግኩ። ሁሉ ጊዜም በስምህ ብዙ ኃይል ይታያል። ከሞትህ በኋላም በንጹሕ ልብ ታምኖ የሚያስቡ ሁሉ ለዘላለሙ ይድናሉ። ቅድስት ለምትሆነው ቤተ ክርስቲያንህም ሚካኤል ለዘላለሙ ተላላኪ ይሁን፣ አሜን። ቅድስት ወደምትሆንም ቤተ ክርስቲያን ወደ ማኅበረ በኩር አቀርበዋለሁ። ልጁንም በአንተ ስም የሚጠራውን ከክፉ ሁሉ ጠብቀዋለሁ። የምስክርነትህንና የገድልህን መጽሐፍ የሚጽፈውንም እኔ ስሙንም በሕይወት መጽሐፍ ውስጥ እጽፈዋለሁ። የሚያነበውንና የሚተረጉመውን የሚሰማውንም እኔ በመንግሥተ ሰማያት የደስታ ቃልን አሰማዋለሁ ለዘላለሙ አሜን። ቅዱስ መርቆሬዎስም ከጌታችን ዘንድ ይህንን ቃል በሰማ ጊዜ ነቃ፣ እጅግም ተደሰተ።
የታዘዙትንም ፈጥናችሁ የታዘዛችሁትን አድርጉ። እኔም ዓለሙን ሁሉ ወደ እርሱ የሚጠራ እግዚአብሔርን ወደ እርሱ እንዲጠራችሁ ሸክማችሁንም እንዲያቀልላችሁ ፍጹም ሐሳባችሁንም ወደ እርሱ የሚመልሱ ቅዱሳን በሚያመሰግኑበት ውስጥ ማደሪያን ወይም መግቢያን ያድላችሁ ዘንድ እማልደዋለሁ አላቸው። ከዚህም በኋላ ራሱን ዘንበል አደረገ፣ አንገቱንም ቆረጡ። ኅዳር 25 ቀንም ምስክርነቱን ፈጸመ። ንጽሕት የምትሆን ነፍሱን በታላቅ ደስታ ወደ ሰማያት አረገች። ከታምሩ መጽሐፍ ያነቡት ዘንድ የሚገባ ብዙ ታምርም ከእርሱ ከሥጋው ታየ። በሰይፍ በተከለለም ጊዜ ሥጋው እንደ በረዶ ነጭ ሆነ። የሚጣፍጥ ሽታም ከእርሱ ወጣ። ብዙዎችም አይተው በእግዚአብሔር አመኑ፣ ቅዱስ ለሚሆን ስሙም ተገዙ። በዚችም ዕለት ብዙዎች ሰማዕታት ሆኑ። ሥጋውንም ከተገደለበት ቦታ ወደ ሌላ ቦታ ወስደው አስቀመጡ። ቸርና መሐሪ ከሚሆን አባቱና ማሕያዊ ከሚሆን ከመንፈስ ቅዱስ ጋር ክብር ምስጋና ይግባውና በጌታችን በኢየሱስ ክርስቶስ ኃይልም ከእርሱ ብዙ ታምር ተገለጸ። ዛሬም ዘወትርም ለዘላለሙ አሜን አሜን። ይሁን ይደረግልን።